ኢትዮጵያ ውስጥ ኢትዮጵያ ራሷ የማታውቀው እጅግ ከባድ የሆነ ስውር እንቅስቃሴ አለ። በሚያሳዝን ሁኔታ ግን ይህንን እንቅስቃሴ የሚያውቁት የበለጸጉት ሀገራት ብቻ ናቸው። ለእነዚህ ሀገራት ምንጊዜም ቢሆን ኢትዮጵያ የምትባል ሀገር ራስ ምታት ብቻ ሳትሆን ለእነርሱ የደም ግፊታቸውን ከፍ የምታደርግ፣ በየጊዜው ከእቅድ ውጭ የምታደርጋቸው፣ ጭንቀት ውስጥ የምትከታቸው ቅዠታቸው ጭምር ናት። በዓለም ላይ ፈጽሞ የማይታወቅ በቡድን 8 ሀገራት ብቻ በድብቅ የሚመራ ስለ ኢትዮጵያ ብቻ የተቋቋመ ቡድን እንዳለ ሲነገር እንኳንስ ሌላው አንተም ላታምን ትችላለህ። ያደጉት ሀገሮች ስንት የሚሰራ ስራ እያላቸው ከአንዲት ደሃ ሀገር ጋር ምን የሚያታግላቸው ጉዳይ ኑሮ ነው ብለህ ነገሩን ማጣጣልህ አይቀርም። አሁን የነገርኩህን በቡድን 8 ሀገራት የተቋቋመ ስውር እንቅስቃሴ የመጠቁ ሳይንቲስቶች ጥርቅም ሲሆን የሚመራመሩትም አንድ ነገር ላይ ብቻ ነው። ኢትዮጵያን እምነትና ባህል፣ ወኔ፣ ጥንካሬ፣ ሞራል ከገጸ ምድር አጥፍቶ ሚስጥራዊ ቀመሯን በመዳፋቸው ማስገባት ላይ ብቻ። በዚች ምድር በስውር ከሚካሄደው እንቅስቃሴ ውስጥ አንዱና እጅግ ሚስጥራዊው ብዙ መረጃዎችን የምናገኝበት ደግሞ ይህ ከፊት ለፊታችን የምታየው ግዙፉ መሳሪያ ነው አሉኝ በእጃቸው በያዙት መስቀል እያመላከቱ። በእርግጥ ኢትዮጵያ ውስጥ ኢትዮጵያ ራሷ የማታውቀው ስውር እንቅስቃሴ እንዳለ የአፍሪካና ጥቂት የእስያ ሀገራትን ሳይጨምር ሁሉም ቱጃር ሀገራት ጠንቅቀው ያውቃሉ። በዚህም መሰረት በአንድም በሌላም ጉዳይ ፈጽሞ የማይግባቡት ሀገራት በሙሉ አንድ የሚያደርጋቸው አጀንዳ ቢኖር ኢትዮጵያና ኢትዮጵያዊነትን ለማጥፋት ሲወያዩ ብቻ ነው። በዚህም መሰረት አውሮፓውያን የግዕዝ ቋንቋን እንደ አንድ መደበኛ ትምህርት የሚማሩት የመድኃኒት ቅመማ፣ ሕክምና፣ የምህንድስና በአጠቃላይ በግዕዝ የተጻፉ የጥበብ መጻሕፍትን ከመተርጎም በላይ በሀገራችን ውስጥ የሚካሄደውን ስውር እንቅስቃሴ መከታተል የሚቻለው የግዕዝ ቋንቋና የአቡሻህርን አቆጣጠር ስልትን ሲያውቁ መሆኑን ስለደረሱበት ነው። ልሂቃን የተባሉ ሳይንቲስቶቻቸው በማዳበሪያና በምግብ ዘይት በሌሎችም ምርቶች የሚያደርጉትን ሰውን የማርከስ ስራ እነሱ እንደሚያስቡት በኢትዮጵያ አልሳካ እያላቸው ክፉኛ ይበሳጫሉ። ጠበብቶቹም ለረጅም ዓመታት የደከሙበት ሙከራቸው ፍሬ ማፍራት ያልቻለው ኢትዮጵያ ውስጥ እየተካሄደ ባለው ስውር እንቅስቃሴ መሆኑን በሚገባ አውቀውታል። ይሄ ስውር እንቅስቃሴ ኢትዮጵያ ውስጥ ይፋ ወጥቶ መቼ እንደሚተገበር በእርግጥ ቀኑን ባያውቁም አንድ ቀን ግን ይህች ሀገር የዓለም ልዕለ ሀያል ሀገር እንደምትሆን ጠንቅቀው ያውቃሉ። ለመሆኑ አውሮፓውያኑን እንቅልፍ ያሳጣቸውና በዚች ሀገር በስውር እየተካሄደ የሚገኘው ይህ ስውር እንቅስቃሴ በአሁኑ ሰዓት በምን ሁኔታ ላይ ይገኛል? ስለ ሀገራቸው የሚጨነቁት ኢትዮጵያውያንስ እንዴት ከዚህ ስውር እንቅስቃሴ ጋር በመቆራኘትና ሀገራቸውና ሕዝባቸውን ከሚቃጣባቸው ጥቃትና ደባ መታደግ ይችሉ ይሆን? እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን ብዙ ዋጋ ተከፍሎበት በሀያሌ ልሂቃን አባቶቻችን ለዘመናት ሲጠበቅ ስለነበረውና ዓለምን መቆጣጠር የሚያስችለውን መሳሪያ እንዲሁም መሳሪያውን ሊዘርፉ ስላሰፈሰፉት ቡድኖች የሚያወሳ መርሃ ግብር ይዘንላችሁ ቀረብን። እስከ መርሃ ግብራችን ፍጻሜ ድረስ አብሮነታችሁ አይለየን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። የእረፍት ሰዓታችን እንዳለቀ የእንግዳ ማረፊያውን አልፌ ወደ ዋናው የቤተ ሙከራ ክፍል ስገባ የእግር እንቅስቃሴን እንዳቆም ተነገረኝ። ገና በሩን እንደረገጥኩ ወደ ፈለግኩት አቅጣጫ የሚወስደኝና የሚያንቀሳቅሰኝ ከቤተ ሙከራው ክፍል ጋር አብሮ የተዘጋጀው ስርዓተ ጥበብ ነው። በዚህ ክፍል ውስጥ አሁን የምነግርህንና ሌሎችም ብዙ መሳሪያዎችን የምናገኝበት ይህ ከፊት ለፊታችን የምታየው ግዙፉ መሳሪያ ነው አሉኝ በእጃቸው በያዙት መስቀል መሳሪያውን እያመላከቱኝ። ማንኛውም ሰዓት ከኤሌክትሮኒክስ ነፃ ሆኖ የሚሰራ ሲሆን የሚሰራው በነፋስ ኃይል ነው። በተጨማሪም ከፀሐይ ብርሃን ጋር ባለው ግንኙነት ለአንድ ዓመት ያለማቋረጥ የሚሰራበትን የፀሐይ ብርሃን የመሰብሰብ አቅም አለው።
ነፋስ ባለበት ቦታ ሁሉ ይህ መሳሪያ ስራውን ይሰራል። በሀገር ውስጥም ሆነ በውጭ ሀገር የሚደረጉ ስብሰባዎችንም የምንከታተለው በዚሁ መሳሪያ አማካኝነት ነው። ከኛ ጋር ግንኙነት ያላቸው ሰዎችም ወደ ተለያየ ቦታ ሲሄዱ መረጃ የምናገኘው በዚሁ መሳሪያ ነው። ይህ መሳሪያ ከሚሰራው ስራዎች ውስጥ ጥቂቶቹን ብዘረዝርልህ እንኳ የድምፅና የጽሁፍ መልእክትን ያለ ኢንተርኔት አገልግሎት በራሱ ስርዓተ ጥበብ ወደ ፈለገው አቅጣጫ ማድረስና ማምጣት ይችላል። የሰውን አእምሮና የተፈጥሮ ቀመሩን በውስጡ ከተዘረጋለት ስርዓተ ጥበብ ጋር አገናኝቶ ሐሳቡን ወደሚፈለገው አቅጣጫ ማስቀየርም እንዲሁ። መልክንና የአነጋገር ለዛን እንዲሁም በማንኛውም መሳሪያ የሚደረግን የማጣራት ስራ እንዳይታወቅ አድርጎ በሌላ ሰው መልክ መተካት፣ ከዚያም ሰውየውን ወክሎ ሚስጥራዊ ስራዎችን መስራት ይገኙበታል። የምናስተላልፈው መልእክት የድምጽ ከሆነ ደግሞ ከማን እንደተላከና ከየት እንደመጣ ሳይታወቅ ምንም ቁሳዊ መሳሪያ ሳይኖር እሱ ብቻ ድምፁን እንዲሰማው እናደርጋለን። በተለይ ኢትዮጵያን ሊጎዳ የሚችል ስውር ስብሰባ በሚደረግበት ሰዓት ይህ መሳሪያ ከማንም እይታ ውጪ በመሆን ከተሰብሳቢዎቹ አንዱን ሆነ ስብሰባውን እንድትካፈል ያስችልሃል። ሲያስፈልግም የሁሉንም ተሰብሳቢዎች የማሰቢያ ቁጥራቸውን ወደ ሀሳብ ማስቀየሪያው ስርዓተ ጥበብ በማስገባት የያዙትን አጀንዳ ቀይረው አንተ ወደምትፈልገው ሀሳብ እንዲሄዱ ማድረግ መቻሉ ደግሞ ዋናው ስራው ነው። ማንኛውም ሰው ከጭንቅላቱ ላይ የሚጻፍ የማሰቢያ ቁጥር አለው። የማሰቢያ ቁጥሩ ታውቆ ከዚህ ስርዓተ ጥበብ ጋር ከተገናኘ በኋላ ሀሳቡን ማስቀየርና አንተ ያዘጋጀህለትን ሀሳብ ወደ ጭንቅላቱ ማስገባት ደግሞ አንድን ዕቃ ከአንድ ቦታ አንስቶ ወደ ሌላ ቦታ የማስቀመጥ ያህል በጣም ቀላልና ተራ ነገር ነው። ይህ መሳሪያ በዚህ የምርምር ክፍል ውስጥ ያለ ሰው ጉልበት እንዲሰራ ተደርጎ የተዘጋጀ ሲሆን በዋናነት ግን በየትኛውም ሀገር ስብሰባ ሲደረግ ስብሰባው ከመጀመሩ ከአንድ ሳምንት በፊት የስብሰባውን አጀንዳና ማን እንደሚሰበስባቸው ልባቸው ያሰበውን የሚደርሱበትን ውሳኔ ሀሳብ ሳይቀር አስቀድሞ ማሳወቅ ይቻላል። ከኛ የሚጠበቀው መሳሪያው ራሱ አዳዲስ መረጃዎች ሲኖሩት ባለንበት ቦታ በሚያስተላልፍልን መልእክት አማካኝነት ወደዚህ ቤተ ሙከራ ገብተን መረጃውን መመልከት ብቻ ነው። መሳሪያው በሚሰጠን መረጃ መሰረት የስብሰባው አጀንዳ እኛ ከማንፈልገው ውጪ ከሆነ መሳሪያው የሰጠንን የተሰብሳቢዎችን ስም ዝርዝር ካወቅን በኋላ የማሰቢያ ሰሌዳ ቁጥራቸው ከመጽሐፈ ሄኖክና ከአቡሻር ከተገኘ ምስጢራዊ ቀመር ጋር እንዲገናኝ ይደረጋል። እናም እያንዳንዱ ተሰብሳቢ የራሱን እኩይ ሀሳብ ትቶ በዚህ መሳሪያ በኩል የሚተላለፍለትን የእኛን ሀሳብ እንዲያራምድ ይደረጋል። ከዚህ በፊት ይህንን መሳሪያ ተጠቅመን በሰራነው እንዲህ አይነት ስውር ስራ ሀገርን ለማጥፋት የታቀዱ ብዙ አጀንዳዎችን አክሽፈናል። ይህንንም የምናደርገው በገለጽኩልህ አሰራር ሲሆን ከዚህ በተጨማሪም የሰውን መልክና ሀሳብ በሌላ ሰው በመተካት ነው አንዳንድ አደገኛ ሴራዎችን የምናከሽፈው። አሰራሩም በቀዶ ጥገና ተመሳሳይ ፊትን በመተካት ሳይሆን ሙሉ በሙሉ ያደጉ ሀገራት ባመረቷቸው መሳሪያዎች ምርምር ሊደረስበት በማይችል ሚስጥራዊ መንገድ ነው። በዚህ መሳሪያ ይህ የተከናወነለት ሰው ሲፈልግ የአሜሪካ ፕሬዝዳንትን መስሎ አሜሪካ ቤተ መንግስት ውስጥ፣ ሲፈልግ ሌላ ሰው መስሎ የትኛውን ቦታ ላይ ያለማንም ፍተሻና ጠያቂ መግባትና መውጣት ይችላል። ከዚህ ውጪም ማንም በማያውቀውና በረቀቀ ዘዴ የማሰቢያ ቁጥሩን ያለምንም ቀዶ ጥገና እንዲሰራ በማድረግ የት እንደሄደና ምን እንደተሰራበት ሳያውቅ በፈለግነው ቦታ ማቆየት፣ ሀሳቡንም በሰዓታት ልዩነት ውስጥ እንዲረሳው የማድረግ ክህሎቱ አለን። በእንዲህ አይነት የረቀቀ ጥበብ ባደጉ ሀገራት ላይ የነበሩ መሪዎችን ሀሳባቸውን በማስቀየር ለኢትዮጵያ ብዙ የመከራ ጊዜዎችን በገሃድ ሊታወጁባት የነበሩ ጦርነቶችን አስቀርተናል። በማናለብኝነት ከዘረፋ የቀሩና በእንዝላልነት የሚጠበቁ የብራና መጻሕፍትን፣ ንዋያተ ቅድሳትን፣ ጥንታውያን ጽላቶችን በጠራራ ፀሐይ ለመዝረፍ ጫፍ ላይ ከደረሱ በኋላ አሁን በነገርኩ መንገድ አክሽፈናቸዋል። ብቻ የቱን ነግሬ የቱን እንደምተው አላውቅም። ኢትዮጵያ ምንም የዚህ ሁሉ ጥበብ ፈጠራ ባለቤት ስትሆን ብዙ ተገዳዳሪ ቢኖራትም እስካሁን ድረስ እንደ ሀገር መቀጠል የቻለችው በዚህ የረቀቀ ዘዴና ለዚህ ስራችን መሳካት በረሃ ውስጥ 24 ሰዓት የሚጸልዩ አባቶቻችን ጸሎት ነው። ዓለም ላይ የማይታወቅ በቡድን 8 ሀገሮች ብቻ በድብቅ የሚመራ ስለ ኢትዮጵያ ብቻ የተቋቋመ ቡድን እንዳለ ቢነገር እንኳን ሌላው አንተም ላታምን ትችላለህ።
ያደጉት ሀገሮች ስንት የሚሰራ ስራ እያላቸው ከአንዲት ደሃ ሀገር ጋር ምን የሚያታግላቸው ጉዳይ ኑሮ ነው ብለህ ነገሩን ማጣጣልህ አይቀርም። አሁን የነገርኩ በቡድን 8 ሀገራት የተቋቋመው ስውር እንቅስቃሴ የመጠቁ ሳይንቲስቶች ጥርቅም ሲሆን የሚመራመሩትም አንድ ነገር ላይ ብቻ ነው። ኢትዮጵያን እምነትና ባህል፣ ወኔና ጥንካሬ፣ ሞራል ከገጸ ምድር አጥፍቶ ሚስጥራዊ ቀመሯን በመዳፋቸው ማስገባት ላይ ብቻ። ይህ ቡድን አንዱ ሲያረጅ ሌላው እየተተካ የሚሰራ ረጅም ዘመናትን ያሳለፈ ሲሆን በውስጡ ባሉት የበሰሉ ሳይንቲስቶች በሚደረግ ምርምር ኢትዮጵያ ውስጥ ያሉ ሚስጥራዊያን ቀመሮችን ለማግኘት ባደረጉት የረጅም ጊዜ ሙከራ አንድም ቀን አልተሳካላቸውም። እነዚህ ስውራን ሳይንቲስቶች ከዚህ በተጨማሪ በማዳበሪያና በምግብ ዘይት፣ በሌሎችም ምርቶች የሚያደርጉት ኢትዮጵያዊነትን የማምከን ስራ እነሱ እንዳሰቡት ቢሰራ ኖሮ የእኛ ዕጣ ፈንታ በድሮ ዘመን ታፍነው ከሚሸጡት ባሪያዎች ባላነሰ ሁኔታ የባርነት ቀንበር ውስጥ መግባት ነበር። ጠበብቶቹ ለረጅም ዓመታት የደከሙበት ሙከራቸው ኢትዮጵያ ውስጥ ስራ መስራት ያልቻለበት ሚስጥር ኢትዮጵያ ውስጥ ባለ ስውር እንቅስቃሴ መሆኑን በሚገባ ደርሰውበታል። ይህ ስውር እንቅስቃሴ ኢትዮጵያ ውስጥ መቼ ይፋ እንደሚሆን ባያውቁም በዚህ ስውር እንቅስቃሴ አማካኝነት አንድ ቀን ኢትዮጵያ የምትባል ሀገር የዓለምን ልዕለ ሀያልነት እንደምትቆናጠጥ ግን ጠንቅቀው ያውቃሉ። እንደታሰበልን ለእኛ የተዘጋጀው መርዝ ስራውን ቢጀምር ኑሮ ባሪያ መሆናችንን እንኳ የምናውቅበት አእምሮ እንዲኖረን ፈጽሞ አይፈልጉም። አእምሯችን ደንዝዞ ጉልበታችንን ብቻ ለመጠቀም የአእምሮ ማደንዘዣ ተሰርቶልን ነበር። ግን ኢትዮጵያ እጆቿን ወደ ፈጣሪዋ የዘረጋች፣ በተዘረጉት እጆቿ ጠላቶቿን አመድ የምታደርግ ሀገር ስለሆነች እስካሁን ድረስ መኖር ችላለች፣ ወደፊትም ትኖራለች። ይህን የሚያደርጉት ለምን እንደሆነ ታውቃለህ? ኢትዮጵያ ውስጥ ዓለምን መቆጣጠር የሚቻልበት ቀመር እንዳለ ጠንቅቀው ስለሚያውቁና በየጊዜው ይህንን ቀመር ለማግኘት ባደረጉት የሞት ሽረት ትግል ሳይሳካላቸው ስለቀረ ብቻ ነው። በተለይ ሰርቀው የወሰዷቸው ውድ የቀመር መጻሕፍቶቻችን በዚህ መሳሪያ አማካኝነት ዋናውን ወደዚህ ቦታ አምጥተን ለእነርሱ ተመሳስሎ የተሰራ ሌላ ቅጂ ማስቀመጣችንን ደርሰውበታል። ለዚህ ነው የእኛን እንቅስቃሴ የተቆለፈ ቤት የሚያስቀረው ይመስል ውድ ቅርሶቻችንን ለብር ማስቀመጫነት የሚጠቀሙበትን የካዝና ብረት እንደ ቤት በመስራት በዚያ ውስጥ የሚቆልፉባቸው። በእርግጥ ሰርቀው ለወሰዷቸው ቅርሶቻችን እንዲህ ያለ ቤት መስራት ለምን እንዳስፈለጋቸው ሲጠየቁ የሚሰጡት መልስ እሳት አደጋ፣ የመሬት መንቀጥቀጥ፣ አውሎ ንፋስ ቢነሳ ችግር እንዳያጋጥማቸው ለማድረግ ነው ብለው ነው የሚነግሩን። እውነታው ግን ይህ አይደለም። እውነታው ከኛ እጅ ያመለጠን ስለመሰላቸው ብቻ ነው። በ1888 እና በ1928 ዓመተ ምህረት ሁለት ጊዜ ጣሊያን ኢትዮጵያን ለመውረር ስትነሳ ሐሳቡ የእርሷ ብቻ አልነበረም። እንዲያውም አውሮፓውያን የአፍሪቃ ሀገራትን የቅኝ ግዛት መዳፋቸው ውስጥ ለማስገባት ሲሯሯጡ የነበረው ዝም ብለው እንዳይመስልህ ኢትዮጵያን ለማግኘት ሲባል በተመከረ ምክረ ሐሳብ ነው። አፍሪካም ሐሳሯን ስታይ የነበረው ኢትዮጵያ በምትባል ሀገር ምክንያት ነበር። ኢትዮጵያን የመውረር እቅዱም የጣሊያን ብቻ ሳይሆን አሜሪካንን ጨምሮ የመላው አውሮፓ ሐሳብ ጭምር ነበር። እቅዱ ቅድም እንደነገርኩ ውስጥ ለውስጥ ለረጅም ዘመናት ሲካሄድ የነበረ ሲሆን ውስጥ ለውስጥ የሚደረገው ጉዞ አልሳካ ሲል ነው ወደ ለየለትና ይፋ ወደ ሆነ ጦርነት ተለውጦ የነበረው። ከአንድ ጊዜም ሁለት ጊዜ ኢትዮጵያ የድል አድራጊነቱን እርከን ስትቆናጠጥ በመድፍና በታንክ በልዩ ልዩ መሳሪያ የመጣውን የጣሊያንን ጦር ለማሸነፍ የበቃው የጦር ልምድና ስልት የሌለው በቆመጥና በጎራዴ ብቻ የወጣ ምስኪን ገበሬ ነው። ግን እንዲህም ሆኖ ማሸነፍ አልቻሉም። ድል የሆነችውም ጣሊያን ብቻ ሳትሆን መላው አውሮፓውያን ነበሩ። አውሮፓውያን ለእኛ ይህንን ያህል ጠላቶቻችን ይሆናሉ ብሎ ማሰብ ለብዙ ሰው ሊከብደው ይችላል። ነገር ግን ዛሬም ነገም ካደጉት ሀገሮች ለኢትዮጵያ ተስፋ ይገኛል ብሎ ከማሰብ ደርቆ ከወደቀ ዛፍ ፍሬ መልቀም ሳይቀል እንደማይቀር ነው የምነግርህ። ይህ ሚስጥራዊ እንቅስቃሴ እነዚህን ሀያላን ሀገራት ከመዋጋቱ በተጨማሪ ጊዜው ደርሶ ኢትዮጵያ ላይ ሲገለጥ ኢትዮጵያውያን እልል ብለው የሚዘምሩለት ግሩም ውጤትም አለው። ከጣና ባህር ውስጥ ከሚመነጨው የነጭ አባይን ውሃ ለብቻ በመለየትና በደመና በመቋጠር በነፋስ ጭነን ወደ ውሃ ማስወጣት ችለናል። በዚህም መሰረት በአየር ብክለትና በሙቀት እንዲሁም በሌሎች ተዛማጅ ተፈጥሯዊ ችግሮች የሚከሰቱ በሽታዎችን ኢትዮጵያ ውስጥ እንዲጠፉ በሚያደርግ ኬሚካል ኢትዮጵያን መከተብ የመጀመሪያው ስራችን ይሆናል። በዚህ የረቀቀ ዘዴ ሀገሪቱ ከተከተበች በኋላ ከዚህ በፊት ይከሰቱ የነበሩ በሽታዎች እንዲጠፉ ይደረጋሉ። ከዚህ ውጪ ደግሞ አልፎ አልፎ ለሚከሰቱ በሽታዎችም ሌላ ተጨማሪ ስርዓተ ሕክምና አዘጋጅተን ጨርሰናል። ይህ ቁጥር አንድ ቤተ ሙከራ በቀደመው የአቡሻር ትምህርት የአእምሮ ልዕልና የተጨናነቀ ሲሆን ይህንን ስራ ለመስራት ብዙ ጊዜ ባክኖበታል። በዚህ ውስጥ ያለው የጥበብ ውጤታችን በነፋስ ላይ የተደረገ ተሞክሮ ሲሆን ሁሉም ሙከራዎቻችን ስንጀምራቸው ህልም መስለውን ነበር። በተለይ የተበከለ አየርን እንዴት ማስወገድ እንደሚቻልና ንጹህ አየር እንዴት እንደሚገኝ የወሰደውን ጊዜና ጉልበት ፈጣሪ ይወቀው። ነገር ግን ያሰብናቸው በሙሉ እውን ሆነዋል። ይህንን ሙከራ ያደረግነው ከአጼ ፋሲል ቤተ መንግስት ውስጥ ባለው ስውር የከርሰ ምድር ዋሻ ውስጥ ነበር። ለዚህ ጥናት መነሻ የሆነንም መጽሐፈ ሄኖክ ሲሆን ምርምራችንን የጀመርንበት ቃልም ሰማይ በነፋስ ይዘረጋል የሚለውና ሰማይ ከአድማስ እስከ አድማስ የተወጠረው በነፋስ መሆኑን በሚገልጸው ሚስጥራዊ ኃይለ ቃል ነበር። ከዚሁ መጽሐፍ ላይ የተቀመጠው ትንታኔ የአቡሻርን ቀመር ላጠና ሰው ስውር ቦታዎችን ለማግኘት ብዙ ሙያና ልምድ የሚጠይቅ አይደለም። በእርግጥ ከዚህ መጽሐፍ ላይ ያለውን ማብራሪያ ተመልክቶ በዚህ መሰረት ሌላ ስራ ለመስራት ሞራሉ ያለው ሰው መሆን ይጠበቅበታል። ምስጋናችን ለማኢጎ ጉቤ ይድረስልን። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን።